ምሽቱን እንግዲህ በበሳል ትምህርታቸው እናውቃቸዋለን። በጣም በሚገርም ሁኔታ እንግዲህ አብረውን ሲያመሹ ብዙዎች ይደሰታሉ ብዬ አስባለሁ። የእሳቸው ጨዋታ ትምህርት ሃይማኖት ይገድበዋል ብዬ አላስብም። ሁሉም የሚወዷቸው ናቸው። አብሬ ወደዚህ ጋበዝ የማደርገው ይገረምም አለ ስለተባለ መጋቢ አዲስና ይገረምን ሞቅ አድርጋችሁ እስኪ ጋብዙልኝ ወደዚህ። መጋቢ አዲስ እንኳን ደህና መጡ። መጋቢ አዲስ እንኳን ደህና መጡ።
ሰይፉ እንዴት ነህ?
ወይ እንዴት ነው? ሰላም ነው ወይ?
እዚህ ጋር በቃ ቆይ፣ እቺ ላይ እዚች ላይ
ጭብጨባው ልሰጥ ነው እንጂ ላስተባብር የመጣው አይመስልም።
እንዴ እስከ ሌሊት እኮ ዛሬ መጋቢ አዲስ።
እሺ።
መጋቢ አዲስ እንኳን ደህና መጡ።
እንኳን ደህና ቆያችሁኝ።
ይመስገን አምላክ። ከተያየን ትንሽ ቆየት አለ።
ከተስማማን ነው ከተያየ።
ባለፈው
አሞኝ ነበረ። ደውል በስልክ ነው የተገናኘን።
አዎ በነገራችን ላይ ትንሽ አመም አድርጓቸው ነበረ መጋቢ አዲስ እና ምን ነበር የተፈጠረው? አሁንስ እንዴት ነው?
ብዙ ሰው አዲስ ነው ወይ ምናምን ይለኛል። አይኔን አሞኛል ማለት አፈርኩ። ቆየ ስለሆነ ግን አሞኝ ነበረ እንደ ኢንፌክሽን ነገር ፈጥሮ እና ረጅም ጊዜ በጣም ከባድ ነው የአይን ህመም። ለነገሩ ሁሉም ሲደርስ ከባድ ነው። የአይን ግን በጣም ከባድ ነው። ለአንድ ወር ያህል በጣም ተሰቃይቼ ብዙ ነበር። ግን እግዚአብሔር የባረካቸው ዶክተሮች በእረፍት ቀናቸው እሁድ ቀን ገብተው አከሙኝ። እግዚአብሔር ይስጣቸው። አሁን ተሽሎኛል።
አሁን ሰላም ነው።
አዎ ተሽሎኛል ማለት አይኔ ያህል ማለት አለ።
እንዴ
እንኳን ማሮት።
አይመመኝ እኮ አዎ አቅልለው ነው እንጂ።
አይባልም።
አዎ ደስ ብሎኛል። የብዙዎች ጥያቄ ነበር። መጋቢ አዲስ የት ሄዱ? ዲያቆን ሄኖክ የት ሄደ? እንዲህ አይነት ጥያቄዎች ነው። በሂደት እየመለስን ነው።
ወረፋ አለ፣ እየመጡ ነው። እስካሁንም እየመጡ ነው። ቅደም ተከተል ከሚል አንጻር ካልሆነ በነገራችን ላይ መጋቢ ከመቄዶንያ ጎን ግንባር ቀደም ከሚቆሙ ሰዎች መካከል ዋነኛ ናቸው። በጣም የምንወዳቸው የምናከብራቸው አባታችን ናቸው። በሁሉም በተጠሩበት ሰዓት ሁሉ ከዚህ በጎ ዓላማ ጋር የሚቆሙ ናቸው። መረጃውን በደንብ አላቸው፣ እየተከታተሉትም ነው። እንዴት አዩት? ይልቅ ይሄንን vibe ኡን አሁን ያለውን።
እኔ ከብንያም ጎን አለመቆም በዕለተ ምጽአት የሚያስጠይቅ ይመስለኛል። እውነቴን ነው የምልህ። እኔ ብዙ ሰዎች አውቃለሁ፣ በዚህ ስራ የተሰማሩ ሰዎች በጣም ብዙ ስልክ ነው የሚደወልልን፣ በጣም ብዙ ቦታ አንዳንድ ጊዜ ግን አይምሮ የሚመሰክርልህ ሰው አለ አይደለም፣ ህሊና የሚመሰክርልህ። ብንያም ስብር ያለ ንግግሩ እኔ እንደው ሶስት አራት ጳጳስ ከሚሰብከኝ ብንያም እንጂ የሆነ ነገር ቢናገረኝ ልቤ ይሰበራል፣ እውነቱን ለመናገር። እና ቅድም ምን ልበሉ ይሄን ብዬ ሳስብ ጸሎታችን አባታችን በሰማይ የምትኖር ስምህ ይቀደስ ካልን በኋላ ምንድነው የምንለው? መንግስትህ ትምጣ ነው የምንለው። የማን መንግስት? የእግዚአብሔር መንግስት። የእግዚአብሔር መንግስት ትምጣ ማለት አሁን አባት በሰማይ የምትኖር ብለነዋልና መንግስቱ በሰማይ ነው። ያ መንግስት እስኪመጣ ድረስ ግን በምድር ላይ ወኪሎች አሉት ብዬ አስባለሁ። አሁን አሜሪካን ሀገር ስትሄድ ታውቃለህ፣ አሜሪካ ኤምባሲ መግባት አለብህ። እኔ መቄዶንያ ማለት በሰማይ ላለው ለእግዚአብሔር መንግስት የተከፈተ ኤምባሲ ነው የሚመስለኝ። አምባሳደሩ ግን ብንያም ነው። ይሄን በአፋችን ሞልቶ መመስከር እንችላለን። እንግዲህ ታች ያሉት ደግሞ እንግዲህ የኤምባሲ ሰራተኞች መሆናቸው ነው። እና ከዚህ የበለጠ የህሊና እርካታ የአእምሮ እረፍት የሚሰጥ አንዳንድ ተስፋም እንዳትቆርጥ ያደርጋል። አንዳንድ ጊዜ የምሰማቸው ነገር ጠዋት ማታ ቀንም በየቀኑ የሚጮህብን እንዲህ ሆነ እንደዛ ሆነ እንደዚህ ሆነ ስለሆነ እንደዚህ ደግሞ አልፎ አልፎ እንደው በድቅድቅ ጨለማ ውስጥ ብልጭ የሚሉ ከዋክብት ሲፈጠሩ ህሊናህ እረፍት እንዲያገኝ ያደርጋል። አእምሮ እረፍት እንዲያገኝ ያደርጋል። አንደኛ። ሁለተኛ ምክንያት የሚሆኑ ሰዎች አሉ። በቤተ ክርስቲያናችን ትምህርት እመቤታችንን ስናመሰጥር አንዱ ከመጠሪያ ስሞቿ ከቅጽሎቹ አንዱ ምክንያተ ድህን ነው። ምክንያተ ድህን ማለት የመዳን ምክንያት ማለት ነው። ምክንያቱም መልአኩ መጥቶ ትጸንሻለሽ ሲላት አይን አልፈልግም ብላ ፊቷን ብታዞር እግዚአብሔር መንገድ እንደማያጣ ብናውቅም ሌላ መንገድ ሊኖር ይችላል አይችልም አናውቅም። ይሄ መንገድ ነው ብቸኛ የመዳኛ መንገዱና ለመዳን ምክንያት አሁን ተሰባስበን የሁሉ ሰው ለመጽደቁ መነሻ ብንያም ነው። ስለዚህ እንዲህ አይነት ሰዎች አልፎ አልፎ ጣል የሚያደርግብን ጊዜ እንደ ጨው እንደ ቅመም እንደው ጣል የሚያደርጋቸው ሰዎች አሉና ይህን አለመተባበር እኔ ከስድስቱ ቃላት ሆኜ ሰባተኛው ነው የሚመስለኝ። ተርቤ አላበላችሁም እንዳለው ሰባተኛ ከብንያም ጋር ተባብራችኋል ብሎ ቢጠይቅስ በኋላ፣ ምክንያቱ አንዱ ስራችን ለስራዬ ነው እውነቱን ለመናገር። እና እኔ በጣም ነው ደስ ያለኝ። በቀደም እነ ኡስታዝም ነበሩ፣ እነ መምህር ዘበነ ነበሩ። እንደውም እኔ መምህር ዘበነ መልሰን ትኬት ቆርጠን ብናመጣው እያልኩ ምክንያቱም የአሜሪካን ሕዝብ ጠባይ ያውቁታል፣ እዛ ስለኖሩ የቱ ጋር ማብሪያ ማጥፊያውን ያውቁታል፣ ምን ሲነካ እንደሚሰጥ ያውቁታል።
እውነት ነው።
እኛ አናውቀውም። በዓመት አንድ ጊዜ እየሄድን ሰላም ብለን ነው የምንመጣው። እሳቸው ከ20 ዓመት በላይ እዛ ኖረዋልና የቱ ጋር ስሙን ሁሉ የየመንደሩን ያውቁታል፣ የየሰውን ሁሉ ስሙን ያውቁታል። እኔ በዛ ልክ የሰው ስም አልይዝም። ውሸት ምን ያደርጋል፣ እኔ አይመጣልኝም። እና እኔ አሁንም ቢሆን እንደው በጎ ፈቃዳቸው ቢሆን ደብረ ገነት መድኃኔዓለም ቢተባበረን መልሶ ቢልክልንና ማብሪያ ማጥፊያውን ቢነኩልን እኔ በጣም ነው ደስ ያለኝ።
እውነት ነው። እኛም ገርሞናል። ትላንትና በነገራችን ላይ መጋቢ እኔና ሰይፍሻም እያወራን ነበረ። ይሄ ስም የሚጠሩበት መንገድ፣ ያስተባበሩበት መንገድ፣ በአጭር ሰዓት ውስጥ የተፈጠረው ነገር በጣም ገራሚ ነበረ።
ልምድ ይሄ የ25 ዓመት የ26 ዓመት ልምድ ነው። እኔ አሁን የዚህ አይነት ልምድ የለኝም እውነቱን ለመናገር።
እውነት ነው።
እንደውም አንዳንድ ጊዜ እኔ ከጠየቁ ይመለሱባቸው እላለሁ። ተፈጥሮ ተሰጥኦ ያላቸው ሰዎች አሉ። እና በጣም ነው ደስ ያለኝ መምህር ዘበነ ደግሞ ኡስታዝም የተናገሩትን እየሰማሁ ነበረ። በጣም ምስጢራዊ ንግግር ነው የተናገሩት። ይሄ 5 ቢሊዮኑ ተገኝቷል።
በቃ
እኔ በጣም ነው የገረመኝ። ትልቅ ነገር እኮ አንድ ቢጻፍ እኮ ቢተነተን 200 300 ገጽ እንደው ነቃ ያለ የፊልም ሰው ቢያገኘው ይበትነዋል እኮ።
እውነት ነው።
ርዕስ ነው ተናግረው የሄዱት ያልተበተነ እሽግ ሀሳብ እና አግኝተነዋል፣ ግን በየኪሳችን ነው ያለው ማለት ቀላል ነገር አይደለም። እና በጣም ነው የገረመኝ። ይችን ወስጃለሁኝ። መምህር ዘበነ ያስተባበሩበት መንገድም በጣም ደስ ብሎኛል። እግዚአብሔር ይስጥልን ባሉበት መምህር ዘበነ፣ እናንተንም እግዚአብሔር ይስጥልኝ።
መጋቢ እንትን በነገራችን ላይ እንደው vibe ይሄ ያለው እንቅስቃሴው በጣም ደስ ይላል። ህዝቡ በጣም እየተሳተፈ ነው። ዓለም ላይ ያለ ሰው እየተሳተፈ ነው። እሱ በጣም ያኮራል። ግን ከጎሉ አንጻር ወይ ከተጠየቀው ነገር አንጻር ግን አባይን በጭልፋ እንደማለት ነው እና በጣም ተጠናክሮ መቀጠል አለበት። ቅድም አሁን የኡስታዝን ያነሱት ነገር እንደው ትንሽ ተፍታቶ መልእክት ቢደርስ እኔ ደስ ይለኛል። ማለት ሁሉም ነቃ ብሎ ይሄንን ነገር ቢከታተል።
በጣም ጥሩ። እንግዲህ በመጀመሪያ ደረጃ እንግዲህ እዚህ ሀገር አንድ የወጣ ጥናት አንድ ሰው እየነገረ ነበረ፣ ኢንተርኔት ላይ አይቼ ነው ብሎ 98% የኢትዮጵያ ሕዝብ አማኝ ነው ተብሏል። ይሄ እንደገና መልሶ መጠናት አለበት። ይሄ እንኳን ብዙ አልስማማም፣ ግን ዙሮ ዙሮ የሆነ ወይ መስጊድ ሄዳ ወይ ቤተክርስቲያን ወይ ጸሎት ቤት ሄዳ የሄደበትን ያሳካል አያሳካም፣ የሚሄድባቸው ራሱ ብዙ የተሳካላቸው ሰው ሊሳካላት አይችልም።
እውነት ነው።
እሱ ሌላ አተታ ውስጥ አንገባም። ዙሮ ዙሮ ግን ቸር ነው ህዝባችን፣ ደግ ህዝብ ነው። እኔ አሁን በጣም እኔ አንድ ንግግር ብሔራዊ ቲያትር አንድ ሀሳብ አቅርቤ ነበር ሰይፉ፣ የሰላም ሚኒስቴር ሲቋቋም እንደው የእምነት ተቋማት ጡረታ ወጥተው ነው ወይ ሰላም ሚኒስቴር የተቋቋመው ብዬ ብዙ ሰው ይጠይቀኝ ነበርና የእምነት ተቋማትን ስራ ነው ብንያም እየሰራ ያለው። እነዚህ ሰዎች በነገራችን ላይ ሃይማኖት ተጨማሪ ስራ የለውም። መደበኛ ስራው ሰው ነው። አሁን ፖለቲክሱ ብትለው፣ ኢኮኖሚክሱ ብትለው፣ ሳይንስና ቴክኖሎጂ ብትለው፣ ንግዱ ብትለው ሰውን እንደ መጠቀሚያ ነው የሚያየው። ሃይማኖት ግን ዋናው ግቡ ዋናው ሳይሆን ሁሉም ነገር ከሀ እስከ ፐ ሁለመናዊ ስራው ሃይማኖት ነው። ማን ነው? ሰው ላይ ነው ትኩረቱ። እንደ ሃይማኖታችን ክርስቶስ ከሰማይ የወረደው፣ ከድንግል የተወለደው፣ በበረት የተጣለው፣ በጨርቅ የተጠቀለለው፣ የተራበው፣ የተጠማው፣ የተሰደደው፣ ቀራንዮ የወጣው በሰው የሚደርሰው መከራ ሁሉ የደረሰበት ወርቅ ቆፍሮ ለማውጣት አይደለም፣ ነዳጅ ቆፍሮ ለማውጣት አይደለም፣ ወይም ደግሞ አንጀት ለመብላትና ጊነስ ቡክ ላይ ለመመዝገብም አይደለም። ሰው ፍለጋ ነው። እና ከክርስቶስ የመጠሪያ ስሞቹ አንዱ ወልደ እጓለ እመሕያው የሰው ልጅ ነው የሚለው። የመላክ ልጅ አይልም፣ የንጉስ ልጅ አይልም፣ የሰው ልጅ ነው። ሰው ደግሞ እንደምታውቀው ጠቅላላ ሰው ማለት ነው። እሽጉን ነው የምንጠራው እንጂ በሽተኛ አለ፣ ጤነኛ አለ፣ የሞላለት የጎደለበት፣ በጣም ያን ሁሉ ሳይጸየፍ ነው ሰው የሆነው እግዚአብሔር እና ግቡ ሰው ነው። እና ስለዚህ እኔ ኢትዮጵያውያን እንዲህ አይነት ወኪል ስናገኝ ወደ እንደ ሃይማኖት መጽደቂያ ነው። ዝም ብለህ ደግሞ ሃይማኖት የለኝም ለሚል ደግሞ የህሊና እረፍት ነው። ከሚሰጥና ከሚቀበል የትኛው ነው ደስተኛ ሲባል ለጊዜው ደስታ ተቀባዩ ነው የሚመስል፣ በዋናነት ግን ሰጪው ነው። ዮሐንስ አፈወርቅ እነዚህ የምንመጸውታቸው ድሆች አንቀበልም ብሎ ቢያምፁ ምን ይውጠን ነበር ይላል። ምክንያቱም አንተ ቁራሽ ዳቦ ሰጠህ መንግስተ ሰማያት ልትገባ ነው። በቁራሽ ዳቦ እንኳን መንግስተ ሸራተን እንኳን አይገባም እኮ፣ ኧረ አንድ ሻይ ቤት አይገባም።
በአንድ ብርጭቆ ውሃ መንግስተ ሰማያት ከተገባ እግዚአብሔር በእነዚህ ሰዎች ድልድይነት ሊያሸጋግረን ፈልጓል ማለት ነው። ሊያጸድቀን ፈልጓል ማለት ነው። ማሪሳቅ የሚባል የቤተክርስቲያናችን መጽሐፍ ላይ ምን የሚል ተጽፏል መሰለህ? ጠቢብሰ በፍትሐተ ኅብስት ይሳየጣ ለመንግስተ ሰማያት ወዘሰ ይዘሩ ናዮ ዘእንበለ ጥበብ በከ ይከውን። ብልህ ሰው አስተዋይ ሰው በቁራሽ እንጀራ መንግስተ ሰማያትን ይገዛል። ልበቢስ ሰው ግን ያለ ጥበብ ገንዘቡን በትኖ ባዶ እጁን ይቀራል። ስለዚህ እኔ ይህንን የምታደርጉ በእምነቱ ያላችሁ መጽደቂያ ነው። ከእምነቱ ውጭ ያላችሁ ለጊዜው የህሊና እረፍት ፈላስፋው እንዳለው ነው ይባላል። እንዳላችሁት ሰጥቶ መጽደቅ ካለ ጥሩ ነው። በአንድ ድንጋይ ሁለት ወፍ ነው። ጽድቅ የምትሉት ነገር ከሌለ እንኳን ቢያንስ የህሊና እረፍት ይሰጣል ብሏል ጸሐፊው። እና ይሄ እንደ ሃይማኖትም መጽደቂያ ነው። ቅድም እንዳልኩት እንደ ሰው ደግሞ ዝም ብለህ ሰው ሁኜ ብቻ ልኑር ካልክ ደግሞ የህሊና እረፍት ይሰጣል፣ እርካታ ይሰጣል። ከሚቀበል የሚሰጥ ብፁዕ ነው ያለው ባለቤቱና እኔ የስጦታ አሁን እኛ በስጦታ የምንጠቅሰው ባለቤቱን ነው፣ ራሱ ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ ለሰው ልጅ የሰጠው ሊቃውንት ሲያስተምሩ ሁለት አይነት ስጦታ ነው። የመጀመሪያው ስጦታ የሱ የሆነውን ነገር ነው። የሱ የሆነው ነገር ምን ማለት ነው? ሰማዩን፣ ምድሩን፣ ፀሐዩን፣ ጨረቃውን፣ ከዋክብቱን፣ አዝሪቱን፣ እጽዋቱን፣ አትክልቱን፣ የምንተነፍሰው አየር፣ በአጠቃላይ ከራስ ፀጉራችን እስከ እግር ጥፍራችን ድረስ በልግስና የተሰጠ በእርዳታ የተሰጠ ነው። ምክንያቱም በእርዳታ መሆኑን የምታውቀው ምን በሞት ትመልሳለህ። አሁን የሚያየው ሁሉ አይን የሚያሸተው አፍንጫ ስንሞት off ይሆናል ጠቅላላ። በኋላ ነው የሚከፈተው። እንደው መልሶ ደግሞ ታድሶ ተለውጦ በመንግስተ ሰማይ ሌላ አፍንጫ አለ። አሁን ይሄ ፊልም የሚያየው እና ይሄ ፈረንሳይ ሽቶ የሚያሸተው አፍንጫ አይን ምናምን በመቃብር ይፈርሳል፣ ይበሰብሳል። ስለዚህ አባቶች የሚሉት ምንድነው? እና አፍንጫው በብድር የተገኙ ናቸው ነው የሚሉት። እነ እጅ እነ እግር በብድር በትውስጥ የተሰጡ ናቸው። ስለዚህ ለዚህ ነው በትውስጥ ዕቃ አትኩራ ነው መልእክቱ። ተበድረ ስለሆነ አንተ ተውሰ የሰው ጫማ አድርገህ እንደ ልብ መርገጥ የለብህም። የጫማ ቢጣም
ባለቤት አለ።
ተውሰ ሱፍ ለብሰህ ተጠንቅቀህ ነው መልበስ ያለብህ፣ ምክንያቱም ሊቆሽሽ ይችላል። ስለዚህ አይን በተውሶ የመጣ ነው፣ እጅ በተውሶ የመጣ ነው። ስለዚህ በተውሶ ሲሰጥ እግዚአብሔር ትርፉን ይቀበላል ይላሉ አባቶቻችን። ለምሳሌ አንተ ባንክ ቤት ቢያበድርህ በወለድ ነው የሚያበድርህ። እግዚአብሔር ደግሞ ዓይንህን ሲሰጥህ አንተ ይበት ለራስህ እንደገና ደግሞ ለሌላውም ደግሞ ዓይኑ ነው ይላል። እዚህ መጽሐፈ ምሳሌ ላይ ምዕራፍ 30 ቁጥር 10 ላይ በጣም ደስ የሚል ቃል ሁልጊዜ የምጠቅሰው ምንድነው? ስለ ድዳው አፍህን ክፈት ይላል። ድዳ ማለት መናገር የማይችል ማለት ነው። ተናገርለት ማለት ነው። ስለ ዓይነ ስውሩ ዓይንህን ግለጥ ማለት ነው። እጅ ስለሌለው እጅህን ዘርጋ፣ እግር ለሌለው እግሩ ነው ማለት ነው። ስለዚህ እኛ እግራችን ቀራንዮ ላይ እግሩን ሲቸነከር ለእግራችን ዋጋ ከፍሏል። እጁን ሲቸነከር ለእጃችን ዋጋ ከፍሏል። በጆሮ የአይሁድን ስድብ ስሰማ ለጆሮአችን ዋጋ ከፍሏል። የጠላቶቹን ግርግር ባይኑ ሲያይ ለዓይናችን ዋጋ ከፍሏል። ስለዚህ ዋጋ የተከፈለበት የተሸጠ እጅ አካል ነው እናያለን። በዚህ አካል የክርስቶስ አካል የሆኑትን ሰዎች የመርዳት ግዴታ አለብንና እኔ በጣም እርግጠኛ ሆኜ እናገራለሁ። በዚህ አንድ ወር ውስጥ እኔ በየመንደሩ ከየኪሳችሁ ሁሉ ልንመነጭቃችሁ እንችላለን እንጂ አይቀርም
አይቀርም እንዴ መጋቢ ሐዲስ።
በነገራችን ላይ በጣም ጥሩ እየሄደ እንደሆነ ተረድታችኋል።
እግዚአብሔር ይመስገን።
በነገራችን ላይ ግቡ እንዳልነው ነው። እኔ የሃይማኖት ስጦታ ከዓለማዊ ስጦታቸው የሚለየው ምንድነው? አሁን አንዳንድ ጊዜ መስጠት እየፈለጉ እንደ 100 ብር እንዴት እሰጣለሁ፣ 200 እንዴት እሰጣለሁ የሚሉ ሰዎች በየቦታው አሉ። እኛ በምናስተምረው ትምህርት በሃይማኖቱ ትምህርት እግዚአብሔርን በዚህ በቅዳሴያችን ምን የሚል አለ መሰለህ? ተወከፍ መባኦሙ ያመጡትን ሰዎች ስጦታቸውን ተቀበል ይልና ወለሂ ይፈቅዱ የሃቡ ወአልቦሙ ዘይሁቡ ተወከፍ ፍትወቶሙ፣ ሊሰጡ ፈልገው አቅም አንሷቸው የሚመኙትን ምኞታቸው ስጦታ አድርገህ ተቀበል ይላል ቅዳሴያችን ላይ። ምኞትም አሁን ለምሳሌ አንተ 100 ብር ይዘህ ንግድ ፍቃድ ልታወጣ ብትሄድ እርግጠኛ ነኝ ወደ አማኑኤል ነው የሚጽፍልህ እንጂ መቼም ፈቃድ አይጽፍልህ፣ አብደሃል ነው የሚልህ አይደል? በክርስትና ግን ማድረግ የምትችለውን ነገር ካደረግ ትጸድቃለህ። ምክንያቱም በውሃ የጸደቁ ሰዎች አሉ በሃይማኖቱ። ክርስቶስም ሲያስተምር ቀዝቃዛ ውሃ በደቀ መዝሙሬ ስም ያልሰጠ ምን ነው በቀዝቃዛ ውሃ ጀመረ ብሎ በትንሽ ነውና የሚጀመረው። ወርቅ ብር ለመንግስተ ሰማያት ዋጋ ይሆናል ማለት አይደለም። ሰው ማድረግ የሚችለው ካደረገ ይጸድቃል ነው ባጭሩ። ስለዚህ በሃይማኖት ውስጥ 10 ብርም ስጦታ ነው፣ 10,000 ብርም ስጦታ ነው። አጠቃላይ ስጦታ ሁሉ እግዚአብሔር ካደረገልና ጽድቅ ክፍያ ስለማይሆን ብዙም ትንሽም የለም፣ ሁሉም ብዙ ነው። ይህም ማወቅ አለባቸው ማለት። አሁን አንዳንድ ሰው እንደው እንዴት 300 ብር እንዴት እሰጣለሁ፣ 200 እንዴት እሰጣለሁ እየተሳቀቀ በየቤቱ እንዳለ ይሰማኛል።
አዎ።
እና እኔ በዚህ በኩል እንደው ይሄ የበጎ አድራጎት ስራ ነው፣ የህሊና ስራ ነው።
እነ ሰይፉም እነ ይገረም ጊዜያቸውን ሰጥተው ሌሎችም አርቲስቶች እንደነበሩ ሰምቻለሁኝ። አሁንም እነ ማህሌት አሉ።
እኔ የሚገርመው መጋቢ አዲስ አሁን ከዶክተር ቢኒያም ጋር ስናወራ መቄዶንያ ራሱ እንዲችል እንዳይታገስ ማለት በጊዜ ሂደት ሁልጊዜ በቀን 2 ሚሊዮን ብር ወጪ ያለው አይደለ?
አዎ።
እና እንደዛ ከሚሆን ለምን ለምሳሌ ህንጻ ሰርቶ ማከራየት ሊሆን ይችላል ወይ የሆነ ነገር ለምን አይደረግም የሚል ሀሳብ አመጣውን። ተቆጣ ቢኒያም። እኔ እኮ መቄዶንያ ይኑር በል ብዬ የማስበው አንድም ሰዎች ሰዎችን በመርዳት እንዲጸድቁና በጎ ነገር ማድረግን እንዲማሩ ነዋል።
ትክክል ነው። እኛ ፖስጣ እየቀደርን እየበላንበት ነው የእግዚአብሔርን ድርሻ የሚመስለኝ። አድርሱ የተባልነው በልተንበት። አሁን ብዙ ሀብታሞች ብዙ በሀብት ላይ ያላችሁ ሰዎች እኔ አድርሱ ተብላችሁ ካላደረሳችሁ መልሶ ይወስደዋል እግዚአብሔር። ሲወስድም አይተናል። ብዙ ሰዎች ከሀብት ወደ ልመና የወረዱ እናውቃለን። ከጉልበት ወደ ከሀያል ወደ ደካማነት የወረዱ ሰዎች እናውቃለን።
መጋቢ እንደው ከዚህ ከሃይማኖት ተቋማት አሉ፣ የሃይማኖት ተቋማት ህብረት አለ። ይሄ ነገር ራሱ ግን በራሱ ልክ አሁን ልክ የሃይማኖት ተቋማት ህብረት እንደሚባለው እንደዚህ የተለያየ የሃይማኖት ተቋማት ህብረት ፈጥረው እንደዚህ አይነት ነገሮችን በጋራ አብረው የሚቀመጡበት አሁን በተናጠል ሁሉም አካባቢ ያሉ አገልጋዮች አባቶች በየራሳቸው መንገድ የሚያደርጉት አስተዋጽኦ አለ። ልክ ይሄ የሃይማኖት ህብረት እንደሚባለው ሁሉ የዚህ የበጎ አድራጎት ህብረት ኖሮ በጋራ የሚወጡበት መድረክ ቢኖር ብለው ያስባሉ መጋቢ?
አዎ እንግዲህ ምንድነው ቅድም መጀመሪያ ላይ እንዳልኩ ተናግሬዋለሁ። ይሄ አሁን እነ ብንያም እየሰሩ ያሉ ሌሎችም እንደየአቅማቸው የሚንቀሳቀሱት እየሰሩ ያሉት በዋናነት የእምነት ተቋማት ስራ ነው። ይሄን እንደገና ደግሞ አንዲት ከአሜሪካ የደወለችላችሁ Medicare ብላ ያለቻችሁ አሁን እኛ ሀገር በተለያየ ምክንያት ኢኮኖሚያችን ደካማ ስለሆነ በጣም ብዙ ነገር ስለሆነ ብዙ ጉድለቶች አሉ። ያንን ጉድለት የሚሞላው እንዲህ አይነት የእምነት ተቋማት ናቸው። እነዚህ የእግዚአብሔር ወንድሞች የእግዚአብሔር ቤተ ድሆቹን እኮ እግዚአብሔር እኮ ይኸውልህ ወንድሞች እኮ ናቸው ያላችሁ። እንግዲህ አንተ እንኳን የእግዚአብሔር ወንድም ያን ትልቅ ባለስልጣን ወንድም መሆን ምን ያህል እንደሚያመጻድቅ ታውቃለህ።
በጣም።
እነዚህ ዮሐንስ አፈወርቅ የሚለው መንገድ ላይ የምታገኘው አንድ አካሉ የጎደለ ስራ መስራት የማይችል አንተ እንድታበላው እንድታለብሰው እንድታጠጣው የተመደበልህ ሰውዬ አውቀሃል ወይ የክርስቶስ ወንድም እንደሆነ? እስኪ አንድ የሀገሪቱ መሪ ወንድም ብታገኝ፣ አንድ ትልቅ ባለስልጣን ወንድም ብታገኝ ምንድን ነው የምታደርገው? ስለዚህ እኔ እምነት ተቋማት አሁን የሃይማኖቶች ጉባኤ የሚባል እንዳለ አውቃለሁኝ። እኔ የጋራ ሆነን የምንገናኝ አሁን መቄዶንያ ደስ የሚለው ምን መሰለህ፣ የማንም አይደለም፣ የኢትዮጵያውያን ንብረት ነው።
እውነት ነው።
በቃ እስላም ነው፣ ክርስቲያን ነው፣ የዚህ ቋንቋ ተናጋሪ፣ የዛ ፖለቲካ አመለካከት ባለቤት ነው የሚባል ነገር የለም።
እውነት ነው።
የሁሉ በጋራ እንደውም እኔ አንድ የመግባቢያ መንገድ ሁሉ ይመስለኛል። ምክንያቱም በየእምነት ተቋማቱ የእርዳታ ድርጅቶች አሉ። ክርስቲያኑ ክርስቲያኑ፣ እስላሙ ሊያደርግ ይችላል። ይሄኛው ግን በብዙ ነገር አለመግባባት በሰፈነበት በዚህ ዘመን እንዲህ አይነት የጋራ ምልክቶች ሆኑ ሊያግባቡን የሚችሉ አሁን እዛ ላይ እኔ ሙስሊሞች ወንድሞቻችን እኔ እንኳን የማውቃቸው እዛ ኒካ አደረግን ያሉ ሰዎች አሉ።
አዎ አዎ በደንብ።
ኒካቸው እዛ ያደርጋል። ክርስቲያኖቹ ብዙ ሰርግ ተጠርቼ አውቃለሁኝ። ክርስትናቸውን ዘካቸውን እዛ የሚያወጡ፣ ክርስትናቸውን እዛ የሚያወጡ፣ 40 80 እዛ የሚያወጡ ሰዎች አሉ። እንግዲህ ኒካና ሰርግ እዛ የክርስቲያኑ ሰርግ የእስላሙ ኒካ እዛ ከተደረገ በተዘዋዋሪ መንገድ የጋራ ንብረታችን ነው ማለት ነው።
እውነት ነው።
ስለዚህ እኔ የእምነት ተቋማት እንደው እንዳለ አንድ የሆነ ከሁሉም የተውጣጣ ቡድን ሁሉም እምነት ተቋማት ገንዘብ ፈሰስ የሚያደርጉበት እገሌ ከገሌ ሳይል ሰው በመሆኑ ብቻ ኢትዮጵያዊ በመሆኑ ብቻ የሚረዳ አንድ የህብረት ለህዝቡ ማስተማሪያ መንገድ ነው የሚመስለኝ።
እውነት ነው። እውነት ነው።
ህዝቡንም እኮ ያስተምራል። አሁን ህዝቡ የኛ ህዝብ እውነቱን ለመናገር ጥሩ ተሳፋሪ ነው፣ ሹፌር ነው የቸገረው። እውነቱ ጨዋ ህዝብ ነው።
በጣም በጣም በጣም።
እንግዲህ አንድ ካህን እኮ 3-4 ሺህ ሰው ሰብስቦ እኮ ሲናገር ይውላል እየተጨበጨበለት። ምናልባት እኮ አንተ እዛ እኔ ቁሜ እዛ ስናገር ከኔ የተሻለ ያነበበ በእውቀት የተጠመቀ ሰው እዛ መካከል ተቀምጧል። ሃይማኖት ነውና ታግሶ ቁጭ ብሏል። ፖለቲካ ቢሆን እኮ አይታገሰኝም፣ ስነ ጽሁፍ ነው አይታገሰኝም። ዓለማዊ ሃይማኖቱ እኔን ትቶ እግዚአብሔርን እያየ ስለሆነ፣ እኔን ትቶ ፈጣሪውን እያየ ስለሆነ እኔን እዛ ረስቶ ከፈጣሪው ጋር ተጣብቋል ያ ሰው። ስለዚህ በየፕሮቴስታንቱ ጋር ትመለከታለህ፣ በየቸርቹ ያ ሁሉ ሰው ተሰብስቦ ፕሮፌሰሩ፣ ዶክተሩ ስንት ተሰብስቦ አንድ ፓስተር ያጣ ያገኘው ይናገር። እኛም ጋር እንደዚሁ። ስለዚህ የኛ ሰው ጥሩ ሾፌር እንጂ ያጣው ጥሩ ተሳፋሪ ለመሆኑ አፋችን ሞልተን መናገር እንችላለን። ስለዚህ ደግሞ የእምነት ተቋማት ግንባር ፈጥረው እስልምና ጉዳዮችም ጠቅላይ ቤተ ክህነቱም የእስልምና የዚህ የፕሮቴስታንት council እንዲያቋቁሙ ባለፈው አንድ ፓስተር ነግረውኛል። Council አላቸው። እነሱ ግንባር ፈጥረው እንዲህ ያለ አቋቁመናል፣ እገሌ ከገሌ አይባልም፣ እዛ በህብረት እንዲህ ልናደርግ ነው፣ በህብረት እንዲህ ልናደርግ ነው ቢሉ ህዝባችን እያየ ነው አይደለም? እውነቱን ለመናገር ቀና ህዝብ፣ ደግ ህዝብ፣ ወደ ፈለግከው ህዝብ ውሃ ነው ይላል መጽሐፍ። ውሃ በቦይ ወስደህ አትክልት ካለማህበት ያለማል። እንደገና በቦይ ደግሞ ገደል ጨምሮ ብትል ትችላለህ። ህዝብን ለጥፋትም ልታሰማራው ትችላለህ። ሂትለር እኮ ስንት ሚሊዮን እኮ ህዝብ አሳምኖ እኮ ለአመፅ አሰልፏል እኮ።
እውነት ነው።
እንደነ ማር ቴሬዛ፣ እንደነ ማዘር ቴሬዛ አይነቶች ደግሞ አርአያ ሆኖ ደግሞ ሚሊዮኖች ደግሞ አሰልፈዋል። ስለዚህ ህዝብ መሪ ካገኘ፣ ምልክት የሚያሳየው አርአያ የሚሆነው ካገኘ የኢትዮጵያ ህዝብ የዋህ፣ ቀና፣ ታዛዥ ህዝብ ነው።
እውነት ነው። እውነት ነው።